የንግድና ቀጠናዊ ትስስር ሚኒስቴር ከነዳጅ ግብይት ሪፎርም ትግበራ ጋር ተያይዞ ከሐረሪ ክልል ከፍተኛ የስራ ኃላፊዎች ጋር ተወያይቷል። በውይይቱ ላይም የንግድና ቀጠናዊ ትስስር ሚኒስትር ዴኤታ ሐሰን መሐመድ ቀደም ሲል ሲተገበር የነበረው የአሰራር ስርዓት በፖሊሲ የተደገፈ ካለመሆኑም በተጨማሪ ከ2009 ጀምሮ ሲደረግ የቆየው ነዳጅን በጅምላ የመደጎም አሰራር ለኮንትሮባንድ ንግድ በር የከፈተና ሀገሪቱም ለከፍተኛ የዕዳ ጫና የዳረገ መሆኑን ተናግረዋል።
መንግስት ከ2009 ጀምሮ ነዳጅን እየደጎመ በርካሽ ዋጋ፣ ከዓለም በውድ ዋጋ እየገዛ አገር ውስጥ በችርቻሮ ሲሸጥ ለተጠቃሚው አያስተላልፍም ነበረ። እና ያ ምንድነው የፈጠረው? ከግማሽ በታች እየተሸጠ ነበረ ነዳጅ። መንግስት እየደጎመ ያለው በድጎማ ሳይሆን በ stabilization fund ወይም የዋጋ ማስተካከያ፣ ለምሳሌ $70 ቢሆን ያ $70 ቀጥታ ለተጠቃሚው አይተላለፍም ነበረ። መንግስት ያንን በዶላር ገዝቶ አገር ውስጥ ሲያስገባ ለኩባንያዎች ሲያስረክብ በዝቅተኛ ዋጋ ወይም በግማሽ ነበር የሚያስተላልፈው። እና ያ እየጨመረ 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 መጥቶ አሁን በመንግስት ላይ 132 ቢሊዮን ብር ዕዳ ተቀምጧል ማለት ነው።
ተግባራዊ ሊደረግ ስለታሰበው የታለመ የነዳጅ ድጎማ አሰራርም በተለይ በዝቅተኛ ደረጃ የሚገኘው የህብረተሰብ ክፍል ተጠቃሚ የሚያደርግ ስለመሆኑ ተናግረዋል።
ለታለመለት የነዳጅ ድጎማ ዝቅተኛ ገቢ ላላቸው የማህበረሰባችን ክፍል በማይጎዳ መልኩ ይህ ነገር ተጠንቶ እንዲቀርብ ተደርጎ ትዕዛዝ ተሰጥቶ ተጠንቶ ለሚኒስትሮች ምክር ቤት ቀርቦ ታህሳስ 20 2014 በሚኒስትሮች ምክር ቤት ይህ አዋጅ ጸድቋል። ይህ አዋጅ ከጸደቀ በኋላ ለ6 ወር ለመጀመር እፎይታና የዝግጅት ጊዜ ተዘጋጅቶ ነበር። ያ የእፎይታና የዝግጅት ጊዜ ጨርሰን አሁን ወደ ትግበራ እየገባ ነው።
የሐረሪ ክልል ርዕሰ መስተዳደር አቶ ኦርዲን በድሪ የክልሉ መንግስት ሪፎርሙ ተግባራዊ እንዲሆን በቁርጠኝነት ይሰራል ብለዋል። በተለይም የህብረተሰቡን ግንዛቤ የማስፋትና ተገቢውን ክትትልና ቁጥጥር የማድረግ ስራ በትኩረት ይሰራል ብለዋል።
በቀጣይ እንደ ካቢኔ ያው እንመራዋለን ብለን ነው የምንወስደው። የተሰጠንን አደራ በአግባቡ እንወጣለን። በባለቤትነት ይህንን ስራ steering ኮሚቴ ተቋቁሞ steering ኮሚቴውም እቅድ ኖሮት በራሱ የራሳችን ተጨባጭ ሁኔታ ባገናዘበ መልኩ ቅድም ተጠቅሷል። መጨመር ያለባቸው አካላት እንዲጨመሩ እናደርጋለን። አደረጃጀቱ ጠንካራ እንዲሆን እንሰራለን። Functional እንዲሆን እናደርጋለን። ጠንካራ ክትትልና ድጋፍ እንዲኖር እናደርጋለን። የግንዛቤ ስራዎቻችንን እስከ ታች ወርደን እንሰራለን።
አመራሩም ነዳጅን በመቆጠብ አርአያ መሆንና ሪፎርሙን ወደ ታች በማውረድ የታለመለትን ግብ እንዲመታ በቁርጠኝነት መስራት እንዳለበት አሳስበዋል።
በእያንዳንዱ ሴክተር በእያንዳንዱ ቢሮ የነዳጅ አጠቃቀማችንን በቁጠባ ማድረግ ያስፈልጋል። ከራስ መጀመር፣ ከራስ መጀመር። ስለዚህ አመራሮች actually ይህንን ጥናት አካሄደን የራሳችንን direction ማስቀመጥ ይጠበቅብናል። ዝም ብለን በግብታዊነት ሳይሆን ምንድን ነው መሆን ያለበት? ቅዳሜና እሁድን አለመጠቀም አንድ option ነው። የበዓል ቀናትን አለመጠቀም እንደዛው። ሌሎች አማራጮችን ለጤናም ጠቃሚ የሆኑ ብዙ ተሞክሮዎች አሉ።
የታለመ የነዳጅ ድጎማ አሰራር ከሐምሌ 1 ጀምሮ ተግባራዊ እንደሚሆን ይጠበቃል።